ሰላም ሰላም ውድ ተከታታዮቻችን እንደምን ከረማችሁ? እኛ ጋር ሁሉ ሰላም ነው። እንዴት ናችሁልን? Halima tube ነው። Subscribe፣ like፣ share እንድታረጉ እንጠይቃችኋለን በትህትና። Subscribe፣ like፣ comment አይከፈልበትም። መልካምነት ኢትዮጵያዊነታችን ማለት ነው። እና ዛሬ የማቀርብላችሁ ትንሽ ግጥም አለኝ። በጥሞና እንድትከታተሉን በአክብሮት እንጠይቃለን። ርዕሴ የገበሬው ኩሬ ነው የሚለው። በአንድ ወቅት አንድ ሰው ኩሬውን ለገበሬው ይሸጥለታል። በማግስቱ ያ ገበሬው ከኩሬው ውስጥ ውሃ ሊቀዳ ሲመጣ ሰውየው ከኩሬው እንዳይቀዳ ይከለክለዋል። እንዲህም ይለዋል፣ እኔ የሸጥኩልህ ኩሬውን እንጂ ውሃውን አይደለም። ስለዚህ ከኩሬው ውሃ መቅዳት አትችልም ሲለው ገበሬው በጣም አዝኖ ወደ አጼ ፍርድ ቤት ይመጣል። ለአጼውም ሁሉንም ነገር ካስረዳቸው በኋላ ፍትህ እንዲሰጧቸው ይጠይቋቸዋል። አጼውም አለቃ ገብረኃይል ጦር ጠርተው ጉዳዩን አስተላልፍላቸው። አለቃ ገብረኃይል ለገበሬው ኩሬ የሸጥክለት ሰው ጠርተው እንዲህ ብለው ይጠይቁታል። ኩሬውን ውሃ እንዳይጠቀም የከለከልከው ለምንድን ነው ብሎ ሲጠይቀው ኩሬውን ለገበሬው ሽጠህለት አይደለም ብለው ሲጠይቀው ሰውየውም እኔ ለገበሬው የሸጥኩለት ኩሬውን እንጂ ውሃውን አይደለም፣ ስለዚህ ከኩሬው ውሃ መውሰድ መብት የለውም ብሎ ይመልስላቸዋል። ከዚያም አለቃ ገብረኃይል ፈገግ አሉና እንዲህ አሉት፣ ጥሩ ነገር ነው ተመልክቶ ከኩሬው ለገበሬው ሽጠህ ውሃ የኔ ነው ብለሃል አይደል? ስለዚህ በገበሬው ኩሬ ውስጥ ውሃ መውሰድ ማስቀመጥ መብት የለህም። ውሃህን በገበሬው ኩሬ ውስጥ እንዳይቀመጥ ማድረግ እንችላለን ወይም ኪራይ መክፈል ትችላለህ ብሎ ይጠይቀዋል። መክፈል ይኖርብሃል ሲለው አለበለዚያ ደግሞ አሁኑኑ ውሃህን ከዚህ ታወጣዋለህ ብሎ ሲጠይቀው ሰውየው አሻጥር እንደተሰራበት ተገነዘበ። አለቃ ገብረኃይልም ባለሀብት በብልህነቱ አሸነፏቸው። ቁም ነገር ለማታለል አትሞክር፣ ምንም ቢሆን ያህል ብልህ የሆንክ ቢመስልህም ዋጋህን መክፈል አይቀርምና ብሎ ይመልስላቸዋል። ያው የዛሬው ርዕስ ይህን ይመስላል፣ የዛሬው ግጥሜ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በቅንነት subscribe፣ like እንዳትረሱ ማለት ነው። ያው ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ እንላለን። በተረፈ subscribe፣ like እንዳትረሱ። እንወዳችኋለን፣ እናከብራችኋለን። ያው በቀጣይ ቪዲዮ እስከምንገናኝ ደግሞ ሰላማችሁ ብዝዝት ይበልልኝ። ኢትዮጵያ ለዘላለም። ያው ኢትዮጵያ ያለችበት ሁኔታ በጣም ከባድ ስለሆነ ያው ኢትዮጵያ ከተረጋጋች በኋላ በአዳዲስ ቪዲዮ እንመጣለን ማለት ነው። እንወዳችኋለን፣ እናከብራችኋለን።